የሃይማኖት ተቋማትንና የተለያዩ አጋጣሚዎችን በመጠቀም መጻፍና ማንበብ አለፍ ሲልም ማሰላሰልን የለመዱ ዜጎች ቀላል ባይሆኑም የተደራጀ እውቅና ማግኘት አለመቻላቸው አልተማሩም በሚለው ዘርፍ ከመፈረጅ እንዳይድኑ አድርጓቸዋል። ይህንን ችግር በመፍታት ወጣቶቹንና ጎልማሶቹን የተሻለ እውቀትን ማግኘት እንዲችሉና ያላቸውንም ማዳበር ያስችላቸዋል የተባለው የእውቀታቸው መመዘኛ መርሃ ግብርም ይፋ ሆኗል። የትምህርት ብርሃን መመዘኛ መርሃ ግብር በተሰኘው በዚህ የንቅናቄው መርሃ ግብር ማስጀመሪያ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ ትምህርት ለሁሉም ብለው ካወጁ ዓለም ሀገራት መካከል አንዷ ብትሆንም በሚሊዮኖች የሚቆጠሩ ወጣቶችና ጎልማሶች ግን መሰረታዊ ትምህርትን ማግኘት እንዳይችሉ ከማድረግ አላዳናትም።
ሀገራችን ኢትዮጵያ ትምህርት ለሁሉም የሚል አዋጅ ካወጁ ቀደምት የዓለም ሀገራት ተርታ ብትሰለፍም በሚሊዮኖች የሚቆጠሩ ወጣቶችና ጎልማሶች መሰረታዊ ትምህርት ያላገኙ መሆናቸው መረጃዎች ይጠቁማሉ። በብዙ ሚሊዮን የሚቆጠሩ ወጣቶችና ጎልማሶች ተገቢውን መሰረታዊ ትምህርት በማመቻቸት የክህሎት ማበልጸጊያ ስልጠና በመስጠት ለራሳቸው፣ ለቤተሰቦቻቸውና ለሀገራቸው እድገት ማበርከት እንዲችሉ ማድረግ ይጠበቅብናል።
የጎልማሶች ትምህርትን በመተግበር በርካታ የዓለም የበለጸጉ ሀገራት ተጠቅመውበታል የሚሉት ምክትል ጠቅላይ ሚኒስትሩ ኢትዮጵያን ብትሆን ቀላል የማይባሉ ዜጎችን ከመሀይምነት ቀንበር እንዲላቀቁ አድርጋበታለች።
ባሳለፍናቸው ዘመናት የጎልማሶችና መደበኛ ያልሆነ የትምህርት ዘርፍ በብዙ ሚሊዮን የሚቆጠሩ ዜጎች ከመሃይምነት ቀንበር እንዲላቀቁ ከማድረጉም በላይ የሕይወትና የተግባር ክህሎታቸውን በማሳደግ ለራሳቸው፣ ለቤተሰቦቻቸውና ለሀገራቸው የተሻለ አስተዋጽኦ እንዲያበረክቱ አድርጓል።
አሁን ባለንበት ወቅትም ሰው ተኮር ስራዎችን ተግባራዊ ለማድረግና የተሻለ ማህበራዊ መስተጋብር እንዳለ በመጠቆምም የጎልማሶች ትምህርትን ለ2030 ዘላቂ የልማት እቅድ መሳካት የበኩሉን እንዲወጣ ለማስቻልም በትኩረት እንደሚሰራበት ምክትል ጠቅላይ ሚኒስትሩ አንስተዋል።
የጎልማሶችና መደበኛ ያልሆነ ትምህርት የ2030 ዘላቂ ልማት ዓላማን እውን ለማድረግ፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት፣ ድህነትን ለመቀነስ፣ ጤንነትን ለመጠበቅና ለማሻሻል፣ የግብርና ምርትና ምርታማነትን ለማሳደግ፣ የተፈጥሮ ሀብትና እንክብካቤ ጥበቃ ስራችንን ለማሳለጥ፣ በማህበራዊ ፖለቲካዊ ዘርፎች እኩልነትና ፍትሐዊ ተጠቃሚነትን ለማረጋገጥ እንዲሁም ሁለንተናዊ የሀገር እድገት ለማረጋገጥ የማይተካ ሚና አለው።
በዚህ የትምህርት ብርሃን ምዘና መርሃ ግብር ንቅናቄ ማስጀመሪያ ላይ መልእክታቸውን ያስተላለፉት የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በበኩላቸው መሀይም ሳይሆኑ መሀይም ይባሉ የነበሩ ዜጎችን ለማወቃቸው እውቅና መስጠት የሚያስችል መርሃ ግብር ስለመሆኑም አብራርተዋል።
ለሕዝባችን ዛሬ በዚህ ስፍራ የምናበስረው የትምህርት ዘርፍ ትራንስፎርሜሽን አካል አንዱ የሆነው የትምህርት ብርሃን የሚል ስም የሰጠነው አሰራር ነው። ማንም ዜጋችን ማንበብና መጻፍ የቻለ መሀይም ሳይሆን መሀይም ማይባልበት፣ ይህንንም ደግሞ ማረጋገጫ የሚያገኝበት የምዘና ስርዓት ያለው ሲሆን፣ ይህንን የብሔራዊ የትምህርት ብርሃን ምዘና ወስዶ ያለፈ ሰው የሶስተኛ ክፍል አቻ ሰርቲፊኬት የሚያገኝበት ስርዓት ተዘርግቷል።
የእውቅና ሰርቲፊኬት ለማግኘት ጎልማሶች በሚያውቁት ቋንቋ ምዘናውን እንደሚወስዱ ያነሱት ሚኒስትሩ ከውጤታቸው በኋላም የትምህርት ደረጃቸው የሚያድግ ሊሆን እንደሚችልም ጠቁመዋል።
የአዲሱ የትምህርት ብርሃን ንቅናቄ ፈተናን በመስጠት የሶስተኛ ክፍልን አቻ ሰርቲፊኬት በመስጠት የሚቆም ንቅናቄ አይደለም። እስከ ስድስተኛ ክፍል ዘልቆ የሚሄድ ንቅናቄ እድሜያቸው ከ15 እስከ 60 ክልል ውስጥ የሚገኙ መደበኛውን ትምህርት ለመማር እድል ያላገዘቻቸው ወጣቶቻችንና ጎልማሶቻችን ሁሉ የዚህ አዲስ ንቅናቄ ተጠቃሚ ይሆናሉ።
በተለያዩ መንገዶች ማንበብ፣ መጻፍና ማሰብ የሚችሉ ጎልማሶችን ተገቢውን ምዘና አግኝተው ለቀጣዩ ሀገራዊ ልማት ብቁ ተሳታፊ መሆን እንዲችሉም ያስችላቸዋል ተብሏል።